አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የራያ ሚዲያ ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በጣም ጠቃሚ ምክሮች በቻይና ሰዎች የሰጧቸው ዋና ዋና ጠቃሚ ምክሮች ስለ ኮሮና ቫይረስ አብረን እንከታተለው። አንደኛ፣ ሁለት አይነት ጫማ ሊኖረዎት ይገባል። አንዱን ውጭ ሲወጡ የሚጠቀሙት፣ አንዱን ደግሞ ቤት ውስጥ የሚጠቀሙት። ውጭ የሚጠቀሙትን ጫማ እዚያው ውጭ ላይ በር ላይ ማስቀመጠውን እንዳይዘነጉ። ከቤት ውስጥ የሚያገለግሉትን ጫማ ደግሞ ከቤት ውስጥ ማስቀመጠውን እንዳይዘነጉ። ሁለተኛ፣ አንድ የተለያየ ጠረጴዛ ወይም ደግሞ ለየት ያለ ቦታ መርጠው ከውጭ የምናስገባቸውን እቃዎች ሁሉ ለ24 ሰዓት ያክል የምናስቀምጥበት ቦታ መርጠው ማዘጋጀተውን እንዳይዘነጉ። ሶስተኛ፣ በተቻለ መጠን የገንዘብ ኖቶችንም ሆነ ሳንቲሞች አይስጡ፣ አይቀበሉ። የገንዘብ ኖቶቹንም ሆነ ሳንቲሞች ወደ ቤት የሚያመጡ ከሆነ ለዚህ ጉዳይ ለይተው ጠረጴዛ ላይ ለ24 ሰዓት አቆይተው ይጠቀሙ። አራተኛ፣ ሁሉንም አይነት አታክልቶች ማለትም ቀይ ሽንኩርት፣ ነጭ ሽንኩርት፣ ድንችና ሌሎቹንም በፈላ ውሃ ማጠበውን አይዘንጉ። አምስተኛ፣ ከቤት ከወጡ በተቻለ መጠን የእጅ ስልክዎን ይዘው አይሂዱ። ይዘው ከወጡ ደግሞ ወደ ቤት ሲመለሱ በአልኮል ያጽዱ። እንግዲህ ያው እነዚህ እንደተመለከትናቸው እነዚህን ተግባር ላይ በማዋል ራሳችንን ልንጠብቅ ይገባን። ውድና የተከበራችሁ የራያ ሚዲያ ተከታታዮች፣ በሌላ ጊዜ እስከምንገናኝ ከዚህ ፈተናም አላህ ይጠብቀን፣ ፈጣሪ ይጠብቀን። በያላችሁበት ሰላም ሰንብቱልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።